የተወደዳችሁ አድማጮቻችን
ከምሽቱ 3 ሰዓት ሆኗል። እረኛዬ ጀምሯል።
ጀመረ።
ጀምሯል። አልሰማሽም?
እስቲ እንዳያመልጠን እረኛዬ።
ከምሽቱ 3 ሰዓት ሆኗል።
እረኛዬ ጀምሯል።
እረኛ ይጀምሯል።
እረኛዬ ጀመረ።
በጣም የሚገርም አገላለጽ ነው። ሸዊት ከበደ።
ሆድ አያባባም?
እጅግ በጣም በጣም።
እማማ ቸሬ እኮ ትናንት በጣም ሲያስለቅሱ ነው ያመሹት። ድጋሜ ነው ዛሬ ሻዬ? አሁን ልናይ ነው፣
አሁን live ነው የምናየው።
Live ልናይ ነው።
Live ነው።
እሺ።
ከዛ በፊት የምናወራው አለ አይደል አዲ?
ከዛ በፊት ከዛ በፊት እናውራ።
አዎ፣ የምናመሰግነው የሙዚቃ ባለሙያ ያለን በሰፊው ወደ አውደ ዓመቱ ወደ ዓመት በዓሉ ከመመለሳችን በፊት ማለት ነው።
እሺ እሺ።
መኮንን ለማ፣ ሙዚቀኛ መኮንን ለማ ወይም ዶክተሬ የኛ ሙዚቃ ማጀቢያን ጨምሮ በጣም በርካታ ከዋክብት ሙዚቀኞችን ሙዚቃዎችን ያቀናበረ፣ በግጥም በዜማ የተሳተፈ ትልቅ ሙዚቀኛ ነው።
ያ
በተለይም ደግሞ አድዬ ከአንቺ ጋር ረዥም ርቀት ሄዳችሁ ትልልቅ ስራዎች ሰርታችኋልና መኮንንን እንድታመሰግኝልኝ እፈልጋለሁ አድዬ።
እሺ። መኮንን ያው እኛ ዶክ ለምንለው ዶክተሬ በጣም አመለ ወርቅ አመለ ሸጋ ከጸባዩ ጨምሮ ነው መናገር እንፈልገው። እጅግ በጣም ትሁት የሆነ ልጅ ትላንት አንተም አይተኸዋል።
እውነት ነው።
ለስራው በጣም ክብር ያለው ልጅ ነውና የብዙ አንጋፋ ኢትዮጵያ ባለሙያዎችን ሰርቷል። ለምሳሌ ጥቂቶቹን ለመግለጽ ያህል ፀሐይ ዮሐንስ ከአልበሙ 6 ዘፈኖችን የኔታን፣ ልውሰድሽ ወደ አዲስ አበባ፣ ኢትዮጵያ፣ ኧረ ፈራ ፈራሁ፣ አሁን በቅርብ ደግሞ ያወጣው ኢትዮጵያ አዝናለች የሚለው ዘፈኑን፣ የጎሳዬ ተስፋዬ እቴ በነጠላሽ፣ ሰላም ይስጠን ገናና፣ ኢትዮጵያ የሚለው አዲሱ መጨረሻው ዘፈኑ፣ የማዲንጎ አፈወርቅ ውስጥ 4 ስራዎች ትዝታን፣ አቅሜን አውቀዋለሁ፣ ከመገረም በላይ፣ ሀገሩን፣ ብዙ ብዙዎቹ አጭሩ ለመናገር ብዬ ነውና ወደፊት እንግዳ አድርገን ስለምናቀርበው ብዙን ከሱ ጋር እናወራለን። እንደውም ለአድማጮቻችን ድምፁን ለማሰማትና live ለማመስገን ፈልገን ነበር። ስንደውል ስልኩን ልናገኘው ባለመቻላችን ነው። ዶክተሬ እጅግ የማከብርህ በጣም ላመሰግን እወዳለሁ። ይህን የመሰለ በአጭር ጊዜ ውስጥ ዛሬ የተሰኘውን የሙዚቃ እንትን ሰርተህ ስለላክ intro ስለላክልን ምስጋናችን ድረስ።
Intro የኛ መግቢያ።
የሰሩ ጣቶች ሁሉ ይባረኩ።
አሜን አሜን አሜን።
አሜን። እናመሰግናለን በጣም።
ስለዚህ አሁን ወደ አመት በዓሉ ልንመለስ ነው።
ወደ አመት በዓላችን እንመለስ።
የብዙዎችን ቤት አመት በዓል ወዳደረገው ስራ ባለቤቶች፣ ባለሙያዎች።
በነገር ላይ ከመጀመራችን በፊት ትናንትና እማማ ቸሬ ምን ሲናገሩ ሰማሁ መሰለህ?
እሺ፣
ከወንድማቸው ጋር ሲታረቁ ምንም ጥፋት የለባቸው። እማማ ቸሬ ምንም አጠፉ ብዬ እኔ እንግዲህ አላውቅም። እኔ እንደ ተመልካች ስለምወዳቸው ብቻ ሳይሆን ልክም ናቸው።
okay። ስለምትወጃቸው እንዳይሆን
እማማ ቸሬ ተሳስተው አያውቁም። እውነት ልክ ናቸው። እንዴ ገብቷቸው እንዳልገባ አይተው እንዳላየ ጸብጸብ እኮ ቢላቸው ኖሮ ከጣሰው ጋር እኮ መጣያ እኮ ብዙ አጀንዳ አላቸው እኮ፣ ብዙ አጀንዳ አላቸው። ግን እሱን አይደለም ያሰቡት። ይቅርታን ዝቅ ብለው ታላቅ ሆነው ዝቅ ብለው አሳይተውናል። የሚገርም የሚገርም ይቅርታ ማለት እንዲህ ነው። በቃ ምን ያህል ዝቅ እንደሚያደርግ። ከዛ ከንግግራቸው ደግሞ ምንድን ነው መሰለህ፣ በተበላሸ ትላንትና ዛሬ ላይ ለምን እንቆማለን የሚል መልእክት ያለው፣ ትላንትናችን ተበላሽቷል። በትላንትና በተበላሸው ትላንትናችን ዛሬ ለምን እናመክናል? ዛሬ እንኑር፣ ዛሬ ይቅርታ እንባባል፣ ዛሬ አዲስ እንሁን። እያየሁትኝ ድራማውን የኛ እንትናችን መጣ፣ ፕሮግራማችን ትዝ አለኝ።
ፕሮግራማችን
በነገር ላይ ዛሬ ደግሞ እንግዳ ሆና መጣች ድርብዬ። እኔ ቃል የለኝም ለድርብ። ቲያትር አብረን ሰርተናል። ወደ በኋላ ላይ እንጨዋወተዋለን። ኪድዬም እንደዚሁ ከኪድዬ ጋር የተዋወቅነው በነገር ላይ ነጻ ትግል የሚል ቲያትር ፊልም ነበረ ማህሙድ ዳውድ ጽፎ ያዘጋጀው። ኪዲ ምን አይነት ጀግና ሴት ናት ያልኳት ያኔ ነበረ። ኪድዬ ላታስታውስ ትችላለች፣ እኔ ግን አልረሳውም። በሰዓቱ ልምምድ ላይ ነበር፣ ነጻ ትግልን ልምምድ ላይ ነው። ልትጎበኘን መታለች። ያኔ ደራሲቱን አላቃትም፣ እኔ አላቃትም። እና ከማሜ ጋር መታለች። ቁጭ ብለን ስንናበብ ነው ያየችን። ከአለም ሰገድ ተስፋዬ ጋር የተናበብን እንደዚህ ነገር ብላ ነበር የምታይን። ቤት የምንለማመድባት ቤት በጣም የምታዝናናው ጥብብ ያለች ነገር ነበረች። እንዲህ ብላ ነው ያየችኝ። አይጮህም፣ አይጮህም፣ ስለተጮኸ ተተወነ አይደለም፣ መተውን አይደለም። እና ምንድነው አንደኛ አስረግጦ dialogue መባል አለበት። ገብታሻለች ወይ character ዋ መጀመሪያ ገብታሻለች። አየኋት፣ ዝም ብዬ አየኋት ማለት ነው። እና እውነቷን ነው፣ እውነቷን ነው። ከሆነ ነገር መልሳኛለች በሰዓቱ ወይ 9 ወይ 8 ዓመት በፊት፣ 9 ዓመት አዎ 9 ዓመት almost 9 ዓመት ሆኗል ነጻ ትግልን ስንሰራ።
ከዛሬ ስንት ዓመት በፊት ነው?
የዛን ቀን የመጣችው ከዛን ቀን በፊት አላውቃትም። ከሄደች በኋላ ነው እንደውም ደራሲ ናት ቅድስት ይልማ ትባላለች ብሎ ማህሙድ ዳውድ የነገረኝ ከወጣች በኋላ ነው። ምን ልል መሰለህ፣ ብዙ ጊዜ እኔን አሁን ታቀኝ ይሆናል እንግዲህ ምናልባት ሶስትም ነገር ሰርቼ ይሆናል ታቀኝ ይሆናል አላውቅም፣ ግን ብዬ አስባለሁ። ሸዊት ብላኛለች በሰዓቱ። ምን ደስ አለኝ ዝም ብዬ ነበር ያየኋትና እሺ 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 አልኳት። ደስ የሚል ነገር አለኝ። ስለ ወንዶች ጉዳይም የተወሰነ ነገር ነገረችኝ። ቆንጆ ነበር በሰዓቱ እንደዛ መሆንሽ ለወንዶች ጉዳይ ጠቅሟል፣ ጥሩ ነው። ግን አሁን ላይ ይችኛዋ character ግን እንደዚህ ስለተጮኸ መተወን አይደለም ብላ እንደዚህ ነገር ነው። ከዛ ምንድን እንዳደነኩላት መሰለህ፣ ማንም ሰው ዝም ብሎ በደፈናው የሆነ ነገር ብሎ ነው የሚሄደው። አሪፍ ነው ምናምን ቆንጆ ነው እንዲያርጉት ምንም ነገር ፍርሃት ነገር የለባትም ነበረ። ጠላዋት አልጠላዋት እኔ ተቀየምኳት አልተቀየምኳት ግድ አልነበራትም በሰዓቱ። ደስ አለችኝ ጀግንነቷ፣ ድፍረቷ። እኔም አላረገውም። እኔ አሁን እናገራለሁ ተናገር
እሷ ቅድስት ነች በማማቸሪ አርጅታ የመጣችው
እማማ
ፊት ለፊት ጀግና ቆራጥ።
እውነት ነው የምነግርህ። በጣም ገርሞኝ ለማሜ አልኩት፣ እንዴ እንዴት ትገርማለች፣ በጣም ደስ የሚል ነገር ነው የተናገረችኝ። Okay ብዬ አለፍኳት። በኋላ ላይ ስሰማ ዝናዋን ምን እንደሆነች ማን እንደሆነች የምር እውነት ነው ጀግና ናት። በእንትን ብቻ ሳይሆን ማስመሰሉም የለም ትክክለኛ ነገር ነው የምትነግርና ዛሬ ኪድዬ ዛሬ ስላገኘሁሽ ዛሬ እኛን አክብረሽ ዛሬ መምጣትሽ በርቱ አለውላችሁ ማለትሽ ራሱ ስሜ ክብሬ ዝናዬ ሳይባል ተትቶ ሁሉን ነገር እዚህ ጋር መገኘትሽ ትልቅ ክብር ነው ለኛ እና እግዚአብሔር ያክብርልን።
ሸውዬ አሜን። ግን ግዴታዬ ነው፣ እውነት ግዴታዬ ነው።
የድርብዬ የኔ እናት የድርብዬ በኋላ እመለስበታለሁ።
እውነት
መድረኩ እንዳልይዝ የኛ ሰፋ ይላል።
ልክ ነው።
ድምፅሽን አሰሚ ማማቻሬ
ከዛ በፊት
አሰማለሁ አሰማለሁ። በጣም ደስ ብሎኛል። እኔም እዚህ እናንተ መሀል ተገኝቼ ፕሮግራማችሁን አይዟችሁ በርቱ ለማለት ሳይሆን የበረታችሁ ናችሁ። እንዲሁ ግዴታችንን ለመወጣት ነው የመጣ ነው። እዚህ በመገኘቴ በጣም ደስ ብሎኛል፣ እጅግ በጣም።
ድርብዬ
የኔ እናት።
እኔ መናገር ፈልገው ነገር አለ። ያው ብዙን ሸዬ ብለዋለች። እንደ ሰው ሳይሆን እንደ እረኛዬ ነው ማወራችሁ። እረኛዬ ለእኔ ህይወቴ ነው። በጣም ብዙ ነገር ብዙ ዋጋ ከፍላችሁ የሰራችሁበት፣ እያንዳንዱን ቤት ያንኳኳችሁበት፣ የእያንዳንዳችን ህይወታችን ብሎም አልፎ ተርፎ ሀገራችንን ያቺ የጠፋችን ሀገራችንን እንድናይ ያደረጋችሁን፣ ወግ ባህሏ፣ ማንነቷ፣ ፍቅሯ የጠፋባትን የጠፋ እረኛ እንደምትሉት ልትሰበስቡ የሞከራችሁበት እውነት እንደ ፊልም ሳይሆን እንደ እውን ሀገር ልትሰበስቡ የመጣችሁ ለእኔ እንደ እግዚአብሔር መልእክተኛ ነው የምላችሁ። እረኛ ላይ እያንዳንዳችሁ እረኛ ላይ ያላችሁ አሻራችሁ ያረፈ እረኛ ላይ ሁሉን ነገር ያደረጋችሁ በእውነት ምልሽ ከመኪና service በሙሉ እረኛ ይመለከተኛል ያየ የተመለከተ ሁሉ እረኛዬን አመሰግነዋለሁ። ድርብ ወርቅ መጀመሪያ ያወቁሽ ጊዜ የደወልሽልኝ ጊዜ ትዝ ይለኛል። ሸዊት ከበደ ሸዬ ቁጥርሽን ሰታሽ የደወልሽልኝ ስለ እረኛዬ አባባሌ ሁሉ ትዝ ይለኛል። ምናምን ደግሞ ደፋር ደግሞ ምርቃት ነው ምናምን ብዬ ምርቃት ነው ምናምን ብላችሁ ስም አንጠራም የሆነ ሰው ጠርተሽ እንዲመጣ ብለሽ ከዛ ቤት መታችሁ ከቅድስት ይልማ ያኔ ያለቃት ወይኔ ኪድዬ ላስመሰልሽ ቅድስት ይልማ እና ከኪድዬ ጋር መታችሁ ቤት ያሳያችሁ ቀን አይታችሁታል፣ አይኔ እንዴት ሊጠፋ እንደደረሰ።
አድዬ።
ያው ማሩኝ አልለመድንም፣ ውስጤን ማሩኝ ልደፋ ትንሽ ነገር ነገራችሁ ላይ እና ይሄን ሁሉ ጊዜ አክብራችሁ ላለመደ ጣቢያ በእውነት አሁን በአሁኑ ሰዓት አውቀዋለሁ በዚህ ሰዓት እንዴት ስራችሁ busy እንደሆናችሁና እናንተ ብላችሁ ነው ወይ? እንደውም በዚህ ጋር መናገር ፈልገው ኪዲ እንዳለችኝ ነግሬያችኋለሁ። ሙሌ መቼ ነው የምትፈልጊው? ምረጪ። ሲያልቅ ነው እረኛ የምትፈልጊው፣ አሁን ነው መጥተሽ የምትፈልጊው። እና አክብሮቴ ይድረሳችሁ። ጠቅላላ በጣም ነው የምወዳችሁ ማከብራችሁ። በሙያ ምንም ጥያቄ የለውም፣ በኋላ እናወራዋለን ብዬ ነው።
እንገባለን ወደ ሙያው እንገባለን ከምስጋና በኋላ።
አዲ በጣም ብዙ በመቶዎች የሚቆጠሩ text ኦች ነው እየገቡ ያሉትና manage ማድረግ አልቻልኩም። Honestly ትልቅ አድናቆት ነው እየገለጹ ያሉት። ማማቸሬ እንኳን መጣሽ፣ እንኳን መጣሽ፣ ቅድስትዬ አንቺ ጀግና እንኳን መጣሽ የሚል በጣም ብዙ ነው እና የተወሰኑትን ነው የተወሰነ ልናነብ የምንችለው። ከምንም በላይ ደግሞ በአንድ interview ላይ ቅድስት ስታወራ የሰማሁት ነገር አለ ስላለው ማህበረሰብ፣ ስላገዟት፣ በየቀኑ በጎደሎው ላይ እየሞሉ አብረዋት ስለተጓዘው በቀረጻ ላይ ረዥም ጊዜ አብረዋት አመታት ስለቆዩት ማህበረሰብ ስታወራ በጣም ልቤን የነካኝ ነገር ነበረ። በጣም የሚያሳስባቸው የእረኛዬ crew ያ ማህበረሰብ benefited አለመሆኑ፣ በተለያየ መሰረተ ልማት አለመጠቀሙ፣ ነገር ግን እስካሁን ድረስ ደግ ሆኖ ሰጪ መሆኑ፣ ወዳጅ መሆኑ፣ አገልጋይ መሆኑ ነው። እና አንድ ግን ልቤን የነካው ነገር ነበረ። ቢያዩት ደስ ይለኝ ነበር፣ ግን ቴሌቪዥን የላቸውም፣ አያዩትም። በጣም ልቤን እየነካኝ ነበር ትናንት ገና ሳስበው።
እውነት ነው።
እና ቅድስቴ በጣም ብዙ የምትያቸው ነገር አለ። በእርግጠኝነት አሁን ይሄንን ፕሮግራም እየሰሙ ያሉ በጣም በርካታ ሰዎች ይኖራሉ። በሞባይልም በሬዲዮም ይሰሙናል ብዬ አስባለሁ። መብራት የላቸውም፣ ውሃ የላቸውም። ቁስላቸውን ስታወሪ እኔ በጣም ነው ውስጤ ሲነካ የነበረው። የኪነ ጥበብ ባለሙያ መሆን ያለበት የማህበረሰቡ ቁስል እንዲህ ጠልቆ የሚሰማው ነው። እና አሁን ጊዜው ይመስለኛል በዚህ ራዲዮ የምትወዷቸውን ሰዎች በቀጥታ ለማግኘት፣ የእውነት ካለው የመሰረተ ልማት ከድህነት አንጻር በቴሌቪዥን ያላዩዋችሁ፣ የለፉበትን ስራ በአይናቸው ያላዩ ሰዎች በጆሮአችሁ በስዕል እንዲገባ በልባቸው ውስጥ ስላላችሁ ሌሎቹ ስዕሎች ብዙ እንትን አይሉም። ነገር ግን ይህንን በደንብ እንድትናገሩ ፈልጋለሁ። ከዛ እንትን ጋር ተያይዞ ማለት ነው።
አዎ፣ በዚህ አጋጣሚ ሙሉዬ አንድ አስተያየት እያየሁ ነበር። ናፍቀውናል ድምጻቸውን እንስማ፣ እነሱ ብቻ ያወሩ እንዳታወሩ ምንም ነገር
አዎ እጅግ በጣም አዎ እውነት ነው።
እኔም ልል ነበረ
ይኸው
ብለው
ረጅም ሰዓት
እዚህ የሞላው ነገር ይሄው ነው።
ይኸው text መጥቶልናል።
ልል ነበር። እኔም አይገርምሽ
አዎ
እንዳታወሩ
ልል ነበር እኔ
አዎ
በቃ ነው።
በጣም።
ይኸው ላሳያችሁ ይችላል።
እውነት ነው።
እግዚአብሔር ምስክሬ እኔም ልል ነበረ።
ይኸው በቃ
አዎ እውነት ነው።
እግዚአብሔር ልል ነበር።
ላንቺ ላሳይሽ ካላመንሽ።
ይኸው text ኡም የሞላው ይሄንን ነው።
ድርብዬ
ወይ አድዬ፣
እንዴት ነሽ? ብዙ ቲያትር ድራማ ሰርተሻል።
አዎ
ከሁሉም ግን ብዙዎቹ ወደኋላ ከምናወራ ስለ ዛሬ ስለምናወራ ስለ ዛሬ ስለ እረኛዬ እናውራ። እማማ ቸርዬ እንዴት ናቸው?
በጣም ደስ ይለኛል። እማማ ቸርዬ ደህና ናቸው።
ድምጿ ራሱ እኮ ነው።
እንግዲህ እኔ እውነት ለመናገር አንዳንድ character ውስጥሽ ይገባና ደምና አጥንት የሆነ ደምና ስጋ ተዋህዶ ይዋሃድሻል። እኔም እማማ ቸርነት እንደዚህ ነው የሆኑኝ። እውነት ለመናገር አልኩሽ ሰው ከሚወዳቸው በላይ እኔ እወዳቸዋለሁ። በቃ ስሰራቸው ራሴ የማውቃቸው ወይ የኖርኳቸው የሆንኳቸው አይነት ሰው ነው የሚመስሉኝና የብዙ ሰው እናቶችን የብዙዎቻችን እናቶች ድምር ናቸው እማማ ቸርነት። ለዛም ነው የሁሉ ሰው ልብ ላይ ያረፉት። እኔ እንግዲህ ደራሲዎቹ እንዴት አድርገው ይሄንን የእናቶቻችንን ጨምቀው አንድ ላይ እንዳረጓቸው አላቅም። ምክንያቱም የዋህነታቸው እንዲህ ናቸው፣ እንዲህ ነው፣ እንዲህ ናቸው እኮ እናቶቻችን።
እውነት ነው።
ደግነታቸው፣ ለጸብ አይስማሙም፣ ሁልጊዜ ማስታራቂ ናቸው፣ ዳኝነት ይችላሉ፣ ለፍቅር እንጂ ለጸብ አይስማሙም። እማማ ቸርነት ብዙ ናቸው። እውነት ለመናገር እንግዲህ አገር እናት ናት፣ እናትም አገር ናት።
በጣም ትክክል።
ብዙ ሰው አገሬ ይላቸዋል፣ እናቴ ይላቸዋል፣ አያቴ ይላቸዋል። ቻይነታቸው፣ ሰብሳቢነታቸው፣ ሁሉን እንደ አመሉ ቻይ ቻይ መሆናቸው ይመስለኛል ይሄን ሁሉ ነገር ከምንም ነገር በላይ ማለት ነው።
በጣም ጠፋብን።
እና እኔ አንዳንድ ጊዜ የእማማ ቸርነትን ልብ ይስጠን እላለሁ። ምክንያቱም ሰው ሁሉ እኮ ለጸብ አትስማማ፣ ሁሉን ነገር በፍቅር በመቻቻልና ስትዳኝ ደግሞ መሀል ላይ ስትሆን ሰው አይጣላም ነበር አይደለም።
አዎ እውነት ነው።
ስለዚህ ለሁሉ ሰው የእማማ ቸርነትን ልብ ይስጥ እላለሁ እኔ አንዳንድ ጊዜ።
በጣም
አዎ እውነት ነው።
እውነት ለመናገር አላቅም። እኔ እማማ ቸርነትን የምገልጽበት ቃላት ያጥረኛል አንዳንዴ። የሆነ በምናባችን ያሉም አይመስለኝም። አንዳንድ character እኮ ለብሰሽ ተጫውተሻቸው ብዙ character እንግዲህ እየመጡ ሄደዋል ላያችን
አዎ
ትክክል።
ላይ እንደ actress ነት። እኔ ግን የሚለቁኝ አይመስለኝም። በቃ ተያይዘን አብረን ነው
እማማ ቸርዬ
አዎ የኔ እናት
የምናረጀው ከእማማ ቸርነት ጋር።
ሁኔታ
በነገርሽ ላይ በዚህ አጋጣሚ ድርብዬ ታስታውሽ ከሆነ የኔ እናት የዛሬ እንደዚሁ 7 ዓመት አካባቢ ገና ይሄኛው 6 7 6 ይሁን 5 ዓመት እርግጠኛ ላልሆን ይችላሉ።
አዎ 6 ዓመት።
ትዝ ይልሽ ከሆነ stage ነበረ እኔና አንቺ የበዓል እንግዶች የሚል ሀገር ፍቅር የሚታይ ቲያትር ነበረ።
አዎ ልክ ነው።
እሱን እየሰራን ይህን script ተቀብለሽ መጣሽ።
አዎ
ወይ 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 አልሽ። እንዴት የሚገርም script ስላችሁ ቅድስት ማለት ምናምን ብለሽ አወራሽ። ያው እንደ ልማዳችን የምንቦረቀቀው ነገር ነበርና ብታይ ምናምን አልሽኝ።
ልክ ነሽ ሸውዬ። አዎ
ከዛስ ሄች እሺ ቅድስት ነው የምታዘጋጀው። እሺ በጣም ደስ ይላል። አወራችኝ ስለ script ኡ እንዴት እንደሚያምር ሄዳ እስክትሰራው ቸኩላ ማን ማን አለበት እንትን አለ። እኔ በነገርሽ ላይ የሙሉዓለም ታደሰ እናት ነው ስል
አዎ ሸውዬ።
የሙሉዓለም ታደሰ እናት ድርብዬ አንቺ አልኳት።
አዎ
አዎ አለችኝ። ምን ነው አለችኝ። አይ ምንም። እንዴት እናት ትሆኛለሽ? እሷ እናት የሙሉዬ እናት እንዴት ነው አንቺ መሆን የምትችይው? ቅድስትዬ ምን ሆና ነው? ምን ልታረግሽ ነው? ምናምን ስልሽ ግድ የለሽም ቆይ እንዴት እንደምትወጃት እንዴት እንደምትወጁ ብለሽ በጣም ነበር በእንትን በጉጉት ነበረ እና ደርሰሽ ሁላ ትመጪ ነበር ትዝ ይልሽ ከሆነ እየተመላለሽ ነበር የምትሰሪው እና አልተዋጣልኝም ነበር በሰዓቱ እውነት ለመናገር እንዴት የእሷ እናት ሆነሽ በምን ቀይራሽ ቅድስት ይልማ ምን አድርጋሽ አያት ሆነሽ ወይ እናት ሆነሽ እንደምትመጪ ይሁን ጓጉቼ ነበር።
በትክክል። አዎ እመላለስ ነበረ፣ እመላለስ ነበረ። አዎ።
ማሪም ብያለሁ ለሱ።
አሁንስ ተዋጠልሽ? በእግዚአብሔር በእግዚአብሔር። ልክ ነው፣ ልክ ነው።
ኪዲዋ ጀግና አንበሳ፣ የጠንካሮች ምሳሌ፣ በሴት ዳይሬክተርነት ኢትዮጵያ ውስጥ ባልተለመደ ዋጋ የከፈልሽ፣ ከምንም በላይ የምወደው ደግሞ አሰራርሽ ሀገርን የተመለከተ በሆሊውድ ያልተጠለፍሽ፣ በ westernize movie ምንም ያልገደለሽ እንደዚህ ያለ ነገር። ከረቡኒ ብንጀምር ረቡኒን አይተን የሀገራችን ማንነት ኪድዬ ግን እንዴት ነው? አይኖ ብዙ ነገር ልትያው እንደማትችይ ሰዓቱ ያጥርሻል። እንደ ስለ እረኛዬ ልምጣና እረኛዬ ምን እያደረገች ነው? እረኛዬ እንዴት ነው ልትወልጂው ቻልሽ? ያው አምጠሽ ደራሲና ጸሐፊም ስለሆንሽ ብዬ ነው።
እሺ፣ በመጀመሪያ እውነት ለመናገር እኔ የኪነ ጥበብ ሰው ነኝ። እናንተ ኪነ ጥበቡን ለማሳደግ ይህን ስራ በመስራታችሁ ዛሬ በቃ ከስሙን ጀምር፣ ዛሬ ሁሉ ነገር ዛሬ ላይ ነው የሚጀምረው። ቅድም ሸውትዬ እያልሽ ነበረ፣ ነጋችንን ትተን ወደ ዛሬ ስንመጣ ነው የትናንትናውን ስህተታችንን ማስተካከል የምንችለው። ብዙ ነገር መስራት ያለን ዛሬ ነው። እርግጠኛ የምንሆነው ዛሬ ላይ ብቻ ነው። ነገም የኛ አይደለም፣ ትናንትም አልፎናል። ስለዚህ ይህንን የመሰለ ፕሮግራም ይዛችሁ ስለቀረባችሁ ለኪነ ጥበብ ዘርፉ አንድ ግብአት ስለሆነ ክብር ይገባችኋል። እውነት በጣም፣ ምክንያቱም እጅግ በጣም ደስ ይላል። ይሄንን እናንተን ማገዝ አይደለም ራሴን ነው ያገዝኩት እዚህ በመምጣቴ። ሌላም ቦታ ቢሆን የሚሰራ ከሆነ ኪነ ጥበቡ የሚያበረታታ ነገር ከሆነ መገኘት ራስን ማበረታታት ነው። ከምን ጊዜውም በላይ ኪነ ጥበብ ባለሙያዎች አንድ ሆነን ተያይዘን የምንሰራበት ወቅት ነው። ስለዚህ በእውነት እዚህ ስላየኋችሁ፣ እዚህ ስላገኘኋችሁ፣ እናንተ ውስጥ ሸውዬ ያለሽን ነገር አውቀዋለሁ፣ አድዬ ያለሽን ነገር አውቀዋለሁ፣ ሙሉዬ ሁላችሁም ያላችሁን ነገር ለማካፈል ስለመጣችሁ ድባቡ ደስ ይላል። ሲገባ ጥበብ ጥበብ ይሸታል። እውነት በጣም ደስ ይል ነበር። ነጻነት ተሰማኝ። እየጨነቀኝ ነበር የመጣሁት እና እንዲህ በነጻነት ይህንን የመሰለ ፕሮግራም ይዛችሁልን ስለቀረባችሁ እግዚአብሔር ይባርካችሁ። ዝግጅታችሁን ከዚህ በላይ ደግሞ አድማጭ የሚዝናናበት፣ የሚማርበት፣ information ሁልጊዜ የሚያገኝበት ዝግጅት እንዲሆን እመኛለሁ እና በጣም እንደኮራሁባችሁ እገልጻለሁ።
አሜን።
ወደ እረኛዬ ስመጣ ያው እረኛዬ ከ6 ዓመት በፊት ነው እንግዲህ almost ወደ 6 ዓመቱ እየሄደ ነው። መጀመሪያ እንግዲህ ያው ሀሳቡ ሲመጣልኝ በጣም ወዳቸው በስራቸውም ከማደንቃቸው ከአዜብ ወርቁና ከቤዛ ኃይሉ ጋር ነው መስራት የፈለግኩት። ምክንያቱም ሁለቱንም በጣም ወዳቸዋለሁ። አዚቲ ትገርመኝ ነበረ፣ በቃ በብዙ ነገር ትገርመኛለች። ከዛ በፊት አግኝቻት እንደዚህ አይነት ነገር ብንሰራ ብዬ አማክሪያት ነበረ። በጣም positive ናት፣ energy ዋ ይገርመኛል። ሁል ቀን የሆነ ነገር ሲጀመር የምታይበት እይታ በጣም ጥልቅ ነው እና ከዛ በፊትም ከእረኛዬ በፊት የጻፈቻቸው ስራዎች አሉ። ዳናን ጽፋለች፣ ገበናን ጽፋለች። ልምድም እውቀትም ብዙ ነገርም በጣም ከኔ ትሻላለች። ቤዛን ስንመጣ ደግሞ በጣም ቆንጆ፣ እኔ በጣም የምወደውን ፊልም እንቆቅልሽ የሚል ፊልም አላት። ከዛም ደላላዎቹ ብዙ ፊልሞች የጻፈች ናት እና እይታዋ ይገርመኛል። ጥልቅ መሆኑ ሁለቱም ሴቶች እጅግ በጣም ጥልቅ መሆናቸው ይገርመኛል። እና ቅድም እንዳልኳችሁ ኪነ ጥበብ አንድ አሪፍ ብቻ ምንም አያደርግም። በጣም ብዙ አሪፍ ይፈልጋል። እኔ ብቻ ነኝ አሪፍ የሚል ኪነ ጥበብ ዘርፍ ላይ የለም። ምክንያቱም እረኛዬ ሲሰራ እውነት ለመናገር dolly እስከሚያስረው ወይ ደግሞ tripod ገጥሞ ካሜራ እስከሚያቆመው ሰው ጥቅም አለው። የነሱ ግብአትነት ያስፈልጋል። ስለዚህ እነዚህ ሴቶች በጣም አሪፍ ናቸው። ለስራ ያላቸው ፍላጎት፣ energy ያቸው በጣም positive thinker ናቸው። ከሁሉም በላይ ግን ego የላቸውም። Ego ኣቸውን አውጥተውታል፣ በስራ ሰርተዋል። So ሁለቱም እንዲሰራን የኔ ነው ለማለት ሳይሆን ወይም ሰርተናል ለማለት ሳይሆን ስራው ምንድን ነው ለሚፈልገው የሚለው stage ላይ ደርሰዋል በእኔ። ስለዚህ ከነሱ ጋር እንድሰራ ተስማማን። እንዳሰብኩትም ነበሩ። በእውነት ተጨልፎ ማያልቅ እውቀት ነው ያላቸው። አቤት ትህትና! እውቀት ካለ ትህትና ምንም አይደለችም። እና ትህትናቸው አንድ ነገር ላይ ሲመጣ ሀሳብ ነው የሚያሸንፈው። ለሀሳብ ማሸነፍ የሚያደርጉት የሚሄዱት ርቀት ይገርም ነበረ። ከነሱ ጋር ጻፍ ነው። ከዛ casting ላይ ስንመጣ ሁሉም cast ኦች እንግዲህ እኔ ሁል ጊዜ የእግዜር casting እላለሁ። እረኛ የጠቅላላ የእግዜር ስብስብ ነው። እግዚአብሔር ካልሆነ እንዲህም ሊሰራው አይችልም። ምክንያቱም በየጊዜው በየ step ኡ የሚያጋጥመንን ችግሮች ያለፍነው በእግዚአብሔር ነው። የማይታለፍ የሚመስለውን ችግር እናልፈዋለን። የማይታለፍ የሚመስለውን ፈተና አልፈነው እንገኛለን። ልክ እንደዛ ሆነ። እንግዲህ casting ላይም እንደምታዩት ነው። Production crew ዎችም በጣም ከልብ እረኛዬን ወደውት ስራ ሳይሆን ለነሱ passion ኣቸውን የሚያስቀምጡበት አንድ ነገር ያገኙ ነው የሚመስላቸው። እና ለነዛ ሁሉ እንግዲህ 6 ዓመት ረጅም ነው አይደል? በጣም ረጅም ነው። እንግዲህ እኔ እረኛዬን ስጀምር ልጄ 9 ወሯ ነበር። አሁን 7 አመቷ ነው እና ልጄን እያየዋት ነው ያደገችው። እንግዲህ ልጄ የእረኛ የ9 ወር ታላቅ ናት ማለት ነው።
ሌላ ልጅ ነው።
እና ጊዜው በጣም ረጅም ከመሆኑ የተነሳ በደንብ ባህሪ ለባህሪ ተግባብተናል። ከዛም በኋላ እንግዲህ ከኛ ጋርም የተለያዩ ሰዎችም የመጡትም እንደ ቤተሰብ ነው የሚሆኑት። Cast ም join ሲያረግ፣ character ኦችም አዳዲስ join ሲያረጉ፣ ሌሎችም ሲሆኑ ጥሩ እየሆነ ነው የመጣው። እና የእረኛዬ መንገድ እንግዲህ ይሄን ይመስላል።
Wow፣ ምንም
በጣም የሚገርም ነው። አንዳንድ ሳስባቸው የነበሩ ነገሮች አሉ ከቅድስት ጋር ተያይዞ እና ከድርብ ጋር ተያይዞ ማለት ነው። ልክ በኩዊንቲን ታራንቲኖ እና በሳሙኤል ጃክሰን ላይ የገጠመ ነገር ነው የሚመስለው። ኪዴ በእርግጠኝነት favorite director ሽ ይሆናል ብዬ እገምታለሁ ኩዊንቲን ታራንቲኖ። እና ልክ ሳሙኤል ጃክሰን እሱን የገለጸበት መንገድ ነበረ። ከአብዛኞቹ ተዋናዮች፣ ከአንቺ ጋር ከሰሩ ተዋናዮች ጋር የምሰማው ነገር ተመሳሳይ አይነት ነገር ነው። ራስን የማግኘት ቦታ ነው የሚሆንብኝ ታራንቲኖ። ወዳጄም ቤተሰቤም ስራዬም ጥበብም ይሆናልና there is no በቃ የሆነ ፊልምን አገኘዋለሁ፣ organic የሆነ ነገር ይሰማኛል አይነት ነገር ነው። በጣም ትልልቅ የሚባሉ actor ኦች እሱን የሚገልጹበት አይነት መንገድ ነበረ። ልክ እንዳልሽው እሱ የሚከፍለው ዋጋ ነው። ለገንዘብ ለማግበስበስ ወይ የሆነ ነገር ለማድረግ አይደለም ስራን የሚሰራው፣ passion ኑን ለማግኘት፣ ህልሙን፣ ህይወቱን ለማግኘት ነው የሚሰራው እና ትልልቅ ተዋናዮችን ፈጠረ። ከዛ ጋር ተያይዞ ከሱ ጋር ተመሳሳይ አንድ ነገር አላት ቅድስት፣ አንድ actor ጋር ተደጋጋሚ ስራዎችን የመስራት። ለምሳሌ የእሱን ስራዎች ስትመለከች በ Pulp Fiction፣ በ Django፣ በተለያዩ ፊልሞች ላይ ሳሙኤል ጃክሰንን ታገኘዋለሽ፣ እነ ሊዮናርዶ ዲካፕሪዮን ታገኛቸዋለሽ፣ ጂሚ ፎክስን በጣም በርካታ actor ኦችን በመደጋገም ይታወቃል። What is the secret? ምንድን ነው ይሄ ሚስጥር ተደጋጋሚ እንድትሰሪ የሚያደርግሽ? በእርግጠኝነት አሁን ሳይ ከማማቸሪ ጋር ብዙ ርቀት የምትሄጂ ይመስለኛል፣ እሷን የሚመስል የምታገኝበት ጊዜ።
አዎ፣ ምንድን ነው፣ እኔ actor ኦቼን ካላወቅኳቸው መስራት አልችልም። ላቃት ይገባል። ማቀው ደግሞ like ሰው የሚያቅላትን ነገር ሳይሆን ውስጥ ያላቸውን ነገሮች ባገኝ በጣም ደስ ይለኛል። ለምሳሌ ከዘሪቱ ጋር መባን ሰራን። ከዛ ልክ ታዛ ላይ እችናት character ይችላል ደነገጠች። እንዴ እኔ እንዴት ይሄን መጫወት እችላለሁ ስትል ውስጥሽ የተደበቀች ሰላም አለች። እቺ ሴትዮ ውስጥሽ ያለች አልኳት እና የሆነ ቦታ አገኛቸዋለሁ። ስለዚህ ምንድን ነው ወይ ምናልባት በቃ አብረን ከመኋላ አብረን ከመሆን የተነሳ እነዛን character ኦች ሳገኝ የሚመስለኝ ልክ casting ላይ ስመጣ ልክ እንትን አለው። ከምንም በላይ ግን ለሙያው የሚገዛ ሰው በጣም ወዳለሁ። ለሙያው የሚታዘዝ እስከ መጨረሻው የሚለፋ ነገር የሚለፋ ሰው ወዳለሁ። ምክንያቱም ፊልም ስራ ማለት በጣም ከባድ ነው። የሆነ ቤተሰብ ትመሰርትና ቤት ውስጥ ከወንድም ጋር፣ ከእህት ጋር፣ ከእናት አባት ጋር ያለው ጦርነት በሙሉ ፊልም ስራ ላይ አለ። ግን መሆን ያለብህም ልክ እንደ እናት አባት treat ማድረግ አለብህ። ልክ እንደ ወንድም ከወንድም ጋር ትጣላና ቂም አትያያዝም። ማታ አብረህ ነህ፣ ግድ መኖር አለብህ። Life ይቀጥላል። ከእናትህ ጋርም ትጣላለህ፣ ከአባትህ ጋርም ትጋጫለህ። ግን በቃ ትቀጥላለህ፣ ኑሮ ስለሆነ። ፊልም ስራም እንዲህ ነው። ከሁሉም ጋር ልትጋጭ ትችላለህ። እርስ በርስም ልትጋጭ ትችላለህ። ምንድን ነው ልትቀያየም ትችላለህ። ግን ምንድን ነው ለስራው ነው ብለህ ማሰብ መቻል አለብህ። መገዛት መቻል አለብህ። ለዛ ነው በብዛት አሁን እኔ እውነት ለመናገር አሁን አንዳንድ ጊዜ ስራ ላይና ውጭ ላይ ያለችው እኔ ራሴ ሁለት character ነኝ ብዬ አምናለሁ። ስራ ላይ ስራው ብቻ ነው የሚታየኝ። ምንም ነገር ብናገር፣ ምንም ነገር ባደርግ፣ ምንም ለስራው ነው ብዬ ነው ማስበው። ስለ ስራው ነው። እዛ ጋር ለምሳሌ ድር የምትባል ሴትዮ እኔ ትዝም አትለኝም። እዛ ጋ እኔ ማቃት እማማ ቸርነትን ነው። እኝን ሴትዮ እኔ እንደፈለግኩ ማድረግ እንዳለብኝ ይሰማኛል እስከሚመጡ ድረስ። እንዲያርጉ ማማ እንዲያርጉ እንዲናቸው እንዲናቸው ብለን እኛ የሳልናቸውን በሙሉ። የኔ ደግሞ ብዙ ኃላፊነት አለብኝ። ምክንያቱም የፈጠሯቸው ሴቶችም አሉ እዚህ ጋር፣ ቤዛና ዜብም ያያቸዋል እንዳይጎድሉ በደንብ። ለዛ ድርብ ልትታዘዝልኝ የእውነትም በቃ አክብራ ዲስፕሊን ዱና ልትገኝ ይገባታል።
So ያንን ነገር በጣም ይገዛኛል። ያንን ስነ ስርዓቷን ካየው ነገ አብሬያት በደንብ ሁል ጊዜ አሁን የሆነ character ቢሆን ትቀለኛለች። እሷ analysis ን በምሰራበት ሰዓት የሆነ ነገርም ቢሆን በጣም ምንድን ነው ማልፋት እችላለሁ እላለሁ። ሌሎችም ልክ እንደዚህ አሁን ደግሜ ራሱ ብሰራ አሁን ሌላ ሰው ከማስብ ሰዓትን አሁን ቶሎ አስባታለሁ። ለምን አውቃታለሁ ምን ያህል እንደምትለፋ፣ ምን ያህል ልክ እንደምትቀበል ምናምን። ስለዚህ እድለኛ ነኝ ብዬ አስባለሁ እረኛዬ ላይ።
በጣም
ሁሉም ሰው ይታዘዝልኛል። ሁሉም ሰው ዝቅ ብሎ ነው የሰራው። ሙያውን የሚያከብር፣ የሙያው ዲሲፕሊን የገባቸውን actor ኦች ነው direct ያደረግኩት። ምናልባት ከመሀል አንድ የሚጎረብጥ ሰው ቢኖር እንደዚህም አይሆንም ነበረ ብዬ አስባለሁ።
ትክክል።
ስለዚህ ትልቁ ሚስጥር ሙያውን የሚያከብር ሰው መውደድሽ ነው።
በጣም ደስ ይለኛል። በቃ እሱ ነው። እኔም በጣም ሙያዬን አከብራለሁ። እነሱም እንዲያከብሩ ትፈልጋለሁ። ምክንያቱም የኛ ኢንዱስትሪ ትንሽ ከሌላው ሴክተር ለየት የሚያደርገው ትምህርት ቤት የለንም። ሁላችንም ተምረን አይደለም የመጣነው። አንዳንድ ሰው አንድ actor ን ፊልም እንዲሰራ እንዲተውን ስታቀርበው ወይ መልኩን ፈልገህ ይመስለዋል ወይ የሆነ ነገር። ስለዚህ እሱ ከሌለ ማይሳካ የሚመስለውም ሰው አለ። እኛ ጋር እንዳልኩ ይሄ ለምንድነው professional ካለመሆን የመጣ ነው። ስለዚህ ቀረጻ ትጀምርና የሆነ ቦታ ላይ ሌላም ስራ ሊይዝ ይችላል፣ የሆነ ነገርም ሊያደርግ ይችላል፣ ቢቀርስ ብሎም ሊያስብ ይችላል። ለዳይሬክተር አለመታዘዝም ሊኖር ይችላል። ይሄ ልክ አይደለም። ስለዚህ ምንድነው እኛው ራሳችንን እያሳደግነው፣ እያከበርነው፣ እየወደድነው፣ እየተገዛንለት ስንሄድ የሚመጡ የሚተኩም ከኛ አይተው ነው ያንን ነገር እያዳበሩት የሚሄዱት። እንደዛ ብዬ ስለማምን ሁልጊዜም እንግዲህ ቅድሚያ የምሰጠው እሱን ነው።
እንግዲህ በነገሮች ላይ ያው ስም ውጪ ነው፣ ብዙ ጊዜ ስም ውጪ ነው። በጣም ተወዳጅና ተደናቂ ዳይሬክተር ናት። ሁሉም actor ከኪዲ ጋር ብሰራ ብሎ ይመኛል ከሚወራው ነገር አንጻር። በዛም መጠን ደግሞ ዲሲፕሊን ለሌለው ሰው ግድ የላትም ማለት ሊቋረጥ ይችላል።
ትክክል።
ምንም ገንዘብም ይውጣ ምንም ያህል ነገር ይሁን ሰው ጥበብን ማክበር አለበት፣ ላመነበት ስራ ዝቅ ማለት አለበት ብላ የምታምን ዳይሬክተር ናት እና በህይወት አጋጣሚዎቿ ብዙ አሳልፋለች። አስፈላጊ አይደሉም ብላ ካመነች ማስወጣት የምትችል አቅም ያላት ሴት ናት እና ሁሉም ሰው እንዳንቺ ይሁን እላለሁ። ይበርታ ነው የምለው። ልክ ነዋ ሙያውን እኔ ሶስትም ደረጃ ብትሰጪው ጥበቡ ላይ እኔ የሚሰማኝ ሶስቱንም ዲሲፕሊን ብዬ ነው።
አዎ።
ምን ያስፈልገዋል ለአንድ ጥበብ ሰው ከችሎታ ባሻገር ሶስቱንም ብታወሪ ዲሲፕሊን ብዬ ነው የምደረድረው። ከዛ ሁሉም ነገር ይመጣል። ታመጭኛለሽ እኮ ሺህ ጊዜ አልቻል ትወና ምናምን ዲሲፕሊን ከታዘዝኩልሽ እኮ ካለሽ አዎ።
በጣም ፍላጎትና ዲስፕሊን ካለ
እና ልክ ነሽ፣ እኔ ደግፍሻለሁ በሀሳብሽ።
ልክ ነው፣ ልክ ነው፣ ትክክል።
ከዚህ ጋር ተያይዞ አንድ ማለት የምፈልገው ነገር አለ። ወደ ድርብ እንመለሳለን። ኪዲዬ፣ በዚህ ማንነት ውስጥ በጣም ብዙ ሰዎች በአንቺ ህይወት ውስጥ ተመላልሰው ነው የተሰራሽው። ብቻሽን ድንገት በቅለሽ አይደለም የተሰራሽው። ከምንም በላይ በአንድ interview ላይ ስሰማው በጣም inspire ያደረገኝ ብቻውን ፊልም ቢሆን የሚያነጋግር አንድ character አለ። ምናባዊ አይደለም፣ እውናዊ ገጸ ባህሪ ነው። እውናዊው ሰው በጣም ለመግለጽ እየከበደኝ ነው ስሰማው፣ በጣም ውስጤ በጣም አጥንቴ ድረስ እየገባ ነው የሰማሁት። እና እንደዛ አይነት ሰዎች ትንሽ በርከት ቢሉም አገርን ምንኛ ባማረ፣ ቤተሰብ ምንኛ ሰላም በሆነ ምለው አባትሽ ጋሽ ይልማ፣ አቶ ይልማ አንቺን የመሰለች ትልቅ ደራሲና ዳይሬክተር ሲሰሩ አርቀው ያዩት ስዕል ነበር። አርቀው ያዩት አሁን ያለችውን ቅድስት ይልማን ከልጅነቷ ጀምረው ያዩ፣ በመኪና ላይ ሆነው ማንበብ ከመውደዳቸው የተነሳ ወንድምሽ እያነበበላቸው what የሚገርም ስብዕና ነው። በዚህ ስብዕና ውስጥ ባለ አንቺ ያደግሽበት የእናትሽ የጎረቤቶችሽ ያሳደጉሽ እሰይ እደጊ ትምህርትሽን ይግለጥልሽ ያሉሽ ያሳደጉሽ የሰፈርሽ ልጆች በጣም በርካታ ነገሮችሽ በስራዎችሽ ላይ ይታያሉ። አባትሽን በተለያዩ ገጸ ባህሪያቶች ውስጥ በሴትም በወንድም አድርገሽ ስትገልጫቸው አሉ። ረቡኒ ላይ ባለው አባት፣ በማማቸሬ ውስጥ በጣም በተለያዩ ሰዎች የምትወጃቸውን ሰዎች የመጣሽበት፣ እስኪ ስለ አባትሽ ንገሪኝ። ምንድን ነው የእውነት በጣም ለብዙ ሰዎች አባት እንዲሆን በጣም በርካታ አባቶች መማር ያለባቸው በልጆቻቸው ህልም እንዲያምኑ ልጆቻቸው ማሳካት ይችላሉ፣ ሴቶች ማሳካት ይችላሉ፣ ማንኛውም ሰው ማሳካት ይችላል። እና ቅድስት እባክሽ ስለዚህ ተወርቶላቸው ስለማይጠገበው አባትሽ አውሪ።
ምናልባት የኔ አባት አባዬ ባይሆን ኖሮ ቅድስት የለችም ነበር፣ ምንም ነገር የለም ነበረ። ምክንያቱም እኔ አባቴ አንብቦ የሚጥላቸውን መጽሐፎች እያነሳው ነበር የማነበው። ምክንያቱም እኔ ከእጁ ላይ እኔ ሳድግ መጽሐፍ ወይም ጋዜጣ ሳላይ ያደግኩበትን ጊዜ አላስታውስም። ሁሌ አለ። የኔ አባት በጊዜ ገብቶ መጽሐፍ ወይ ጋዜጣ ሲያነብ ነው የምታየውና ከእናቴ ጋር የሚጋጨው ያቀረበልህ ምግብ ወይ ቡና ቀዘቀዘ ነው ብላ ወይ ኧረ ቀዘቀዘ መጽሐፉን ቁጭ አድርገው በሚባል ነውና ከዛ ደግሞ በጣም እኔም ብቻ ሳይሆን ሌሎቹንም ልጆቹን በጣም ነበረ ወደ እነሱ ፍላጎት የሚገፋው። ምንድን ነው የምትፈልጊው? እኔ ትዝ ይለኛል ምናልባት ሙዚቀኛ መሆን ትፈልጋለች ብሎ ከእንጨት ቀጥቅጦ ክራር ይሰራልኝ ነበር እና ስሜን ይጽፍበት ነበር እዛ ላይ። ያ ስም ለእኔ የሚሰማኝ ኩራት የተለየ ነበር እና ሁሌም እኔ አንድ ስራ ስሰራ መጀመሪያ እሱን ነው ማሳየው። አውቀዋለሁ፣ ምንም ሳይናገር አውቀዋለሁ። እና በጣም የሚገርም ገጠመኝ ልንገርህ። እረኛዬ ታይቶ እዚህ እስኪደርስ አንድ ቀንም comment አልነገረኝም። እኔም ጠይቄው አላቅም፣ ምክንያቱም ራሱ ሲፈነቅለው ይነግረኛል ብዬ። ግን የአርብ ዕለት part ታይቶ ቅዳሜ ጠዋት የሆነ ህልም አየሁና እሱን ልነግረው ደወልኩለት። አባዬ እባክህ ህልም አየሁ ልንገርህ ስለው ምንድን ነው አለኝ። ልንገርህ ስለው አይ እናትሽ ቤተክርስቲያን እንዳለች እሷ ስትመጣ ትነግርሻለች። ልቅስ ለእኔ አባትና ልጅ ይገናኛሉ አይገናኙም ንገሪኝ አለኝ። የዳዊትና የሽፈራውን part ማለት ነው። ከዛ አልኩት ስኳሬ ጨምሮ ነው ያደረው ንገሪኝ አለኝ እና ለእኔ በጣም ትልቅ ነገር ነው። ከዛ እንዴ ሰኞን ጠብቀ አልኩት። እባክሽ ይሄን ብቻ ንገሪኝ ስላመመኝ ነው ተጨነቅኩና ስኳሬ ጨመረ ይሄን ብቻ ንገሪኝ አለ። አልነገርኩትም። ሰኞን ጠብቀህ ብዬ አለፍኩት እና ለእኔ ይሄ ትልቅ መልእክት አለው። በቃ አባቴ ለአባትነት የሚሰጠውን ዋጋ ነው ያየሁበት። ስኳሩ እስከሚጨምር ድረስ የተጨነቀበትን የኔን ስራ እንዴት እንደሚከታተል ነው ያየሁት እና ከዛም ውጭ የኔ አባትና እናት ባይኖሩ እረኛ አይሰራም ነበር። ይህን ያህል ጊዜ ገጠር ሲሄድ ልጄን የሚይዙልኝ፣ ቤታቸውን ሰው መጥተው ቤት የሚጠብቁልኝ፣ እናቴ በብዙ መከራ ልጄን ይዛ እንዳይከፋት ትናፍቃለች ብሎ አስበው ነርተው ይዘዋት ይመጣሉ ያለሁበት ድረስ። ከዛ ውጭ ሁል ጊዜ እንግዲህ በቃ እስካሁን ለእኔ ለእናትና አባቴ ልጅ ነኝ። እስካሁንም የእነሱ እንክብካቤ ነው የሚያስፈልገኝ በሁሉም ነገር በሁሉም ጎደሎ አሉ እና እግዚአብሔር እድሜ ይስጣቸው።
የሚገርሙ አባት እንደ ሀገር ልናመሰግናቸው የሚገባቸው።
ኪዲዬ እስኪ headphone ሽን አድርጊልን አንዴ።
አድርጊ።
እንዴት ነው ይሄ ነገር?
Hello፣
አቤት፣
ጤና ይስጥልኝ
ጤና ይስጥልኝ።
ጋሽ ይልማ፣ አቶ ይልማ የአገር ግርማ ኖት እና በመጀመሪያ ትልቅ አክብሮታችንን ፍቅራችንን መግለጽ እንፈልጋለን።
አቤት።
እንደዚህ ገና ከልጅነት አርቀው በምስል አይተው ትልቅ ደራሲና አዘጋጅ የህይወት ጉዞ ውስጥ ያደረጉት የአባትነት፣ የጓደኝነት፣ የወንድምነት በጣም ትልቅ ትልቅ ሚና ነው ጋሽ ይልማ።
እሺ፣ አመሰግናለሁ።
እና ወላጆች በልጆቻቸው ህልም ላይ እንዲያምኑ ልጆቻቸው እንደሚያሳኩ ትልቅ ምሳሌ ኖት ጋሽ ይልማ። እግዚአብሔር እድሜና ጤና ሰጥቶት ብዙ ማየት እንፈልጋለን። እስኪ ልጆትን ያገኟት ጋሽ ይልማ።
እሺ፣ አመሰግናለሁ። አመሰግናለሁ።
ቅድስቴ።
አቤት።
አባዬ እንዴት ነህ?
እናትዬ ነሽ? ደህና ነሽ?
ትንሽ emotional ሆናለች ጋሽ ይልማና ግን እኛ በአጠቃላይ እዚህ ከስቱዲዮ ልንነግሮት የምንፈልገው እንደ ሀገር እጅግ ሊከበሩ ሊመሰገኑ የሚገባውት አባት ኖት። እችን የመሰለች ስሟ እንኳን ነጠላ ነው፣ ቅድስት አትባልም፣ ቅድስት ይልማ ነው የምትባለው።
በጣም
የሚያውቃትም የማያውቃት ሰውና እርስዎን ብቻ ሳይሆን ሀገር ማስጠርታለች። እስከ መላው ቤተሰብ የእርስዎን ቤተሰብ ጋሽ ይልማ ከልብ እናመሰግናለን። አሜን።
እሺ፣ አመሰግናለሁ።
መርቀኖታል። እግዚአብሔር እድሜ ጤና ይስጣችሁ። በምን በልጅ ልጅ የምትደሰቱ ያርጋችሁ። ኪድዬ ትንሽ ከእንባዋ እስክትመለስ ነው። ቤትዎትን አስይዘው እውን እንዲሆን ህልሟ ያደረጉ ያመኗት ብዙ ጊዜ በኢትዮጵያ በዚህ ሙያ ውስጥ እምነት የለም። ያው ተምራችሁ ዶክተር ሁኑ ኢንጂነር ሁኑ በሚባልበት ሀገር ላይ ልጄ ጎበዝ ዳይሬክተር ትሆናለች፣ ጎበዝ ባለሙያ ትሆናለች ብለው ቤቶትን እስከ ማስያዝ የደረሰ እውን እንዲሆን ያደረጉላት ትልቅ አባት ኖትና አሁን በድጋሚ እናመሰግኖታለን። አንድ ጥያቄ እንጠይቆታለን። ሸዬ የምትያቸው ነገር ካለ?
እንግዲህ እንደ እርሶ አይነት አባት የእውነት በቃላት አይገለጽምና በተለይ በእኛ ሀገር የሆነ ብዙ ፍላጎት ይኖረናል። በተለይ ጥበቡ ዓለም ያለን ሰዎች እናውቀዋለን እና እንትን መሆን እንፈልጋለን ስንል ነው እናንተ መሆን ያለባችሁ ኢንጂነር ነው ወይ ዶክተር ነው ወይ የሆነ ነገር ቅድም አድዬ እንዳለችው እንደዛ ስንባል ነው ያደግነው ብዙዎቻችን። እርስዎ ግን የልጆ ህልም ራዕይ ታይቶት በርቺ አይዞሽ ብለው፣ ከባድ ነው በእኛ ሀገር ባህል በእኛ ሀገር ወግ ቤት እኮ አይያዝም። ቤት ማለት የኛ ሙያ ሴት አድርሶ የት ደርሳሽ በዚህኛ ሙያ የት ደርሳችሁ የት ልትደርሱ ተብለን በምንኮርኮርበት ሀገር ላይ ታይቶት ቤትን እስከ ማስያዝ ድረስ የደረሱ ትልቅ አባት ኖትና እኔም እናት ነኝ፣ ልጆች አሉኝ።
በጣም ይገርማል።
ለልጆቼ ምን መሆን እንዳለብኝ ትምህርት መሆን የሚችሉ አባት ኖት። እድሜና ጤና ይስጦት። ለእርሶ የምመኘው እሱን ብቻ ነው። እንደ እርሶ ያለውትን አባት ያብዛልን እግዚአብሔር ላለውና ይሄ ታይቶት ነበር አባቴ። የምር ለእርሶ ልጠይቅ የምፈልገው ታይቶት ነበር የምር ቅድስትዬን እንደዚህ ትሆናለች በእርግጠኝነት እዚህ ቦታ ትደርሳለች ብለው አስበው ነበር? ተቃውሞ አልደረሰቦትም? ባህላችን ብዙ ነው የኛና ተቃውሞ አልነበረቦትም? ይችን ብቻ ነው ማለት የምፈልገው። አቶ ይልማ።
እኔ በወቅቱ አዎ እንዳልሽው ልጄ በጣም ጎበዝ እንደሆነች አውቃለሁ። እንዲሁ ይሰማኛል። በቃ ጠንካራ ነች። ጠንክራም እንደምትመልስልኝ አውቄ ገንዘቡን ከባንክ ተበድሬ ሰጥተዋል።
ይገርማል በጣም።
በትክክልም በእጥፍ ልሳለኛለች። በእጥፍ ከዛ ከነበርኩበት ቦታ አውጥታ
እግዚአብሔር ይመስገን። እግዚአብሔር
አያልቅሱ ጋሽ ይልማ አያልቅሱ። አሁን የደስታ እኮ ነው። እውን አድርገዋለች።
ጋሽ ይልማ፣
ነግራችሁ ጋሽ ይልማ አያልቅሱ። እርሶ
በትክክል እውን አድርጋልኛለች። ከዛ ከነበርኩበት አውጥታ አሁን እዚህ ቤት ሰርታ አስገብታኛለች።
እግዚአብሔር ይስጣ።
እንግዲህ የቤት ስራን ተመልከቱ። የአዲስ አበባን ቦታ ገዝታ የቤቱን ስራ እኔ ብችልም ቦታ ገዝታ ግባ አባቴና እናቴ ብላ ያስገባች ልጄ ነች።
ይገባዋታል፣ ይገባቸዋል።
ጀግና አባት ስለሆኑ
አሁንም በእሷ ላይ ነኝ ያለሁት።
እስ እድሜ ይስጦት፣ እድሜ ይስጣችሁ።
ይገባዎታል። እኚህ አባት እውነት ይገባዎታል። በነገሮት ላይ ቅድም ምስል የነበረው ነገር እንደሱ አይነት አባት ይገባዎታል። ምክንያቱም ታይተውት ነበር፣ በቃ በእርግጥም አይተውታል። ቅድስትዬ መጨረሻ አይተውት ነበርና ምንም ብትሆንልዎት ዛሬ እርስዎን ከእሷ በላይ ሊመሰገኑ የሚገባዎት ፍሬ አፍርተዋል፣ ተሳክቶሎታል።
ትክክል ነው፣ ትክክል ነው፣
ይችን የመሰለች ልጅ ስላሎት እድለኛ ኖት፣ እግዚአብሔር ይመስገን። ደስ ሊሎት ይገባል።
ለእኛም ስላበረከቱ
እንኳን ደስ አለዎት በእውነት።
ትክክል፣ በትክክል።
ጋሽ ይልማ በዚህ ላይ እርስዎ ልጆችዎን ቤተሰቦን ሲሰሩ ልጆችዎት ደግሞ አገር እየሰሩ የሚሄዱ ልጆችን ነው ማሳደግ የቻሉት።
እንግዲህ እስኪ
በዚህ ውስጥ በጣም ብዙ ያልተለመደ ነው። በእኛ ሀገር ብቻ አይደለም፣ በመላው ዓለም በልጅ ህልም የማመን ከነ ፍቅር አንዳንዴ ገንዘብ ሰጥቶ አስተምሮ ብዙ ነገር አለ። ሰዎች ይወድቃል ይጣላል ባሉት ቦታ ላይ ግን ጌጥን መፈለግ፣ ብርሃን መሆን፣ መቅረዝ ሆኖ የሚገኝ ሀሳብን ማፍለቅ በጣም ትልቅ ራዕይ ይፈልጋልና ጋሽ ይልማ
አቤት።
እውነት እውነት ለመናገር ድምጾት በመላው ኢትዮጵያ ነው እየተሰማ ያለውና ለመላው ኢትዮጵያ ወላጆች በልጆቻቸው ላይ ህልማቸው ተሳክቶ እንዲያዩ፣ ደስታቸውን እንዲያዩ ማለት የሚፈልጉትን ነገር እንዲነግሩን እንፈልጋለን። እርስዎን የመሰለ አባት በመላው አገር እንዲሰፋ ሰላም፣ ፍቅር፣ ይቅርታን፣ መዋደድና ይሄ ረዥም ርቀት የሚጓዝ ስስትን በእርስዎ አይተናል። እባክዎትን ጋሽ ይልማ እስኪ በዚህ ጉዳይ ላይ አንድ ነገር እንዲሉልን እንፈልጋለን። እርስዎ ብዙ ዋጋ እንደከፈሉ እገምታለሁኝ።
አዎ በትክክል ልክ ነው።
ቤተሰቦች፣ እናት አባት፣ አሳዳጊዎች የልጆችን ራዕይ መገንዘብ አለባቸው። አሁን የኔ ልጄ ራዕዩን በጠዋቱ ነው የተመለከትኩት። በጣም ጎበዝ ነች። መጽሐፍ በጣም ታነባለች። እኔም መጽሐፍ አነባለሁ። የኔ የማነባው መጽሐፍቶች ከእጇ አይለዩም። ይሄ ጥረቷ ነው ለዚህ ያደረሳት እንጂ ሌላ እኔ መጽሐፍ መግዛት ነው ለራሴ እሱ አይደለም። ለራሴ የምገዛውን መጽሐፍ ከእጄ እየነጠቀች ታነባለች። በተለይ ጋዜጣም አነባለሁ። ምንም አላነባው ነገር የለም በወቅቱ በነበረኝ ወቅት እና ያንን እያነሳች ታነብ ነበር። እኔ እዚህ ትደርሳለች ብዬ አልገመትኩም። ሆኖም ግን ከዕለታት አንድ ጊዜ ጠየቀችኝ። አባቴ እኔ እንደዚህ ሆናለሁ አለች። እናቷ ጋር በቅርብ ነው የምትመካከረው። እንግዲህ ምን አደርጋለሁ ብዬ ተነስታ በራሷ ጊዜ ወደ አዲስ አበባ ነው የመጣችው እና መታ ቀጠለች። እየተመላለስኩ እንደዚህ አያት ነበር። እናቷም ታያታለች እና ጥረቷን ስላየው በቃ ተደሰትኩኝ እና የሚሆነውን አደረግኩላት እና ጠንካራ ልጅ ስለሆነች እዚህ ደረሰችልኝ። ያው ከኔም አልፋ ያው ለብዙ እንትን ልትሆንልኝ ቻለች እና እወዳታለሁ።
እግዚአብሔር ይመስገን።
ኪድዮ ነገር ቢያልሽና እንዝጋው።
እንግዲህ አድማጮቻችን ከአባትሽ ጋር ትንሽ ስታወሪ መስማት ይፈልጋሉ። እስካሁን ድረስ ማልቀስ አላቆምሽም፣ ይገባኛል።
አባዬ እኔም እወድሃለሁ።
ልጄ እወድሻለሁ፣ እኔም እወድሻለሁ። ታውቂዋለሽ አንቺ
እሺ ጋሽማ።
ነፍሴ ነሽ አንቺ።
ጋሽማ በጣም እናመሰግናለን። እግዚአብሔር እድሜ ጤና ይስጥልን፣ አመት አመት ያድርሰን።
አሜን አሜን።
ቤተሰቡን ሁሉን ሰላም በሉልን። ኪድዬ ትንሽ እንትን ብላለች። እንግዲህ እችን ጀግና ጎበዝ፣ ጠንካራ ሊሰታችሁናል። ደግመን ደጋግመን እንደ ሀገር እንደ ሕዝብ እናመሰግኖታለን። ደህና ይደሩልን።
እሺ ይልማ እድሜና ጤና ይስጥልን፣ እርስዎን አይነት ሰው ያብዛልን።
አሜን።
የተከበራችሁ አድማጮቻችን የተወዳጇና በብዙ ርቀት የምናከብራት የምናደንቃት ደራሲና ዳይሬክተር ቅድስት ይልማ፣ ከአባቷ ስም ጋር ተደርባ የምትጠራው ቅድስት ይልማ፣ አባት ለብዙ አባቶች ምሳሌ ሊሆኑ፣ ለብዙ ወላጆች ምሳሌ ሊሆኑ በስቱዲዮአችን በቀጥታ በስልክ ተገኝተው ላደረጉልን ነገር በአድማጮቻችን ስም እያመሰገንን ቆንጆ ሙዚቃ ጋብዘናችሁ እንመለሳለን። አድማጮቻችን አብራችሁን ቆዩ።